ይህ ከራዲዮን ነው። ጥሩ ነገር ማድመጥ አእምሮን ያጎለምሳል። ለምሳሌ ከራዲዮን ቲዩብ። ይህ ከራዲዮን ነው። አሳዝነውታልና ክፉ ሥራ የሠሩ ሰዎችንም የደይን ትንሣኤን ያስነሳቸዋል፣ ይበቀላቸዋልም፣ በምድርም ዘራቸውን ያጠፋል። እነርሱ የእግዚአብሔርን ሕጉንና ሥርዓቱን ያፈረሱ ናቸውና። ነገር ግን የእግዚአብሔርን ቃልና ሕግ መስማትን እንቢ ብትል፣ በፍርዱም ባትኖር፣ ፍርዱ ሁሉ እውነት ነውና ከአንተ አስቀድሞ እንደነበሩ በሚገባም እግዚአብሔርን እንዳላመለኩት በቀና ፍርዱም ጸንተው እንዳላመኑ ወንጀለኞች ከእግዚአብሔር እጅ የምታመልጥበት የለም፣ ከፊቱም የሚሰወር የለም። ነገር ግን ሁሉ በፊቱ ፈጽሞ የተገለጠ ነው። የነገሥታቱን ሥልጣን የሚይዝና የኃይለኞችን ዙፋን የሚገለብጥ እርሱ ነው። የተዋረዱትንም ከፍ ከፍ የሚያደርግ የወደቁትንም የሚያስነሳ እርሱ ነው። የታሰሩትን የሚፈታ እርሱ ነው። የሞቱትንም የሚያስነሳ እርሱ ነው። የይቅርታ ጠል ከእርሱ ዘንድ ነውና ሥጋቸው የፈረሰና የበሰበሰ እንደ ትቢያም የሆነ ሰዎችን በወደደ ጊዜ ያስነሳቸዋል። አሳዝነውታልና ክፉ ሥራ የሠሩ ሰዎችንም የደይን ትንሣኤን ያስነሳቸዋል፣ ይበቀላቸዋልም፣ በምድርም ዘራቸውን ያጠፋል። እነርሱ የእግዚአብሔርን ሕጉንና ሥርዓቱን ያፈረሱ ናቸውና። መጽሐፈ መቃብያን ካልዕ ምዕራፍ 9 ከቁጥር 11 እስከ 16። እነሆ ታላቁ የእግዚአብሔር ቀን ቀርቧል፣ ለቀኑ አልቅሱ። ይህ ከራዲዮን ነው። የከራዲዮን ቲዩብ መሰረታዊ ዓላማ እየጠፋ ያለውን ዓለም ሕይወት መድኃኒት ወደ ሆነው ወደ እግዚአብሔር መንግሥት መማረክ ነው። እናስተውል፣ እንመለስ፣ ንስሐ እንግባ። ይህ ከራዲዮን ነው።